ናታን አንቺን ፈርቶሽ ነው እንጂ እኔን ማግኘት ይፈልጋል። በጣም ነው የሚወደኝ።
አረ እሱ በጣም ይወድሻል። እስቲ እሱን እዚህ ጠራውና ምን ያህል እንደሚወድሽ እሰማለሁ። የእውነት የሚወድሽ ከሆነ እኔን በክብር ጠይቆ ይወስድሻል። የማይወድሽ ከሆነ ደግሞ ምን እንደማደርግ አብረን እናያለን።
እውነት እዚህ ልትጠሪው ነው?
አዎ፣ እዚህ ይመጣል።
ግን እኮ እየመሸ ነው።
እሱ እኔን አይመለከተኝም። የቀባጠርሽው ነገር እውነት እዚህ ይመጣል።
ግን እኮ እየመሸ ነው።
እሱ
ሰላም ጤና ይስጥልኝ። ውድና እየተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አለሁ እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁልኝ? እንግዲህ ያው ሀረግ ድራማ በክፍል 17 ነው እንጂ ክፍል 18 አልተለቀቀም። ኧረ ውሸት፣ ኧረ ውሸት፣ ኧረ ውሸት፣ ኧረ ውሸት! እስኪ ያልተለቀቀውን እስኪ እኔ ለመጀመሪያ ጊዜ ነው ሀረግ ድራማን ልለቅ ያልኩት ማለት ነው። ግን ምን ነገር አየሁ መሰላችሁ? ክፍል 18፣ ክፍል 18፣ ክፍል 18 እያሉ ይለቃሉ። ግን እኮ ዋናው ቻናል ሀረግ ድራማን የሚለቀው እንግዲህ ለዛ የሚለው ቻናል አንድ እስካሁን ድረስ 17 ብቻ ነው የተለቀቀው። ለዛውም ገና 24 ሰዓት አልሞላውም። እንግዲህ ሀረግ ድራማ ከተለቀቀ ክፍል 117 ማለት ነው። ግን ብዙ ጊዜ ስሰማ ሳይወርድ ከየት መረጃውን አግኝታችሁ ነው የምትለቁት? እስኪ እንዲያው ወርዶ እንኳን መቼም copyright ም አንፈራም፣ ምንም አንፈራም፣ እየለቀቅን ነው ማለት ነው። ያው እንዲሁ ትክክለኛ መረጃ ለመልቀቅ ወይም ደግሞ ትክክለኛ ነገሩን ከዛች ላይ ቀንጭበን ለመውሰድ ያየኑንም የሰማኑንም ለማውራት ቢለቀቅ አይሻልም? ክፍል 18 ሲለቀቅ ስለዛ ነገር ብንለቅ ይሻላል። ክፍል 17ን አይታችሁ ክፍል 18 ብላችሁ መልቀቅ ምንድን ነው? አልተለቀቀም ገና እና ለዛ ነው። በነገራችን ላይ ሀረግ ድራማ በጣም ደስ የሚል የምወደው ድራማ ነው። በጣም ነው ደስ የሚለኝ። ከክፍል 1 ጀምሬ ሳላቋርጥ እስከ 117 ደርሻለሁ ማለት ነው። ግን አንድም ቀን በቻናሌ ሀረግ ድራማን ለቅቄ አላውቅም። ያው እንደምታዩት ሁሉም YouTuber እንደሚያደርገው እያደረግኩኝ አይደለም። እንደዛ አላደርግም። ምክንያቱም በቃ ብዙ እኔ እንጃ፣ እንዲሁም በጣም የማልከታተለውን ድራማ ቀንጨብ አድርጌ አይቼ እለቃለሁኝ። እንደዚህ እንደውም በጣም የምከታተለውን ድራማ ሀረግና አፍላ ፍቅር ድራማ በጣም ነው የምከታተለው። ግን ከዛ ላይ ቀንጭቤ አንድም ቀን ለቅቄ አላውቅም። ዛሬ ግን አንድ ነገር አስተዋልኩኝና መጣው። አንደኛ ክፍል 18 እያሉ ሲለቁ ከላይ notification እየገባልኝ ስለሆነ እንዴት ነው ሳይገባ እንዲሁ እንዴት እንደዚህ ቻሉበት ምናምን ብዬ ነው የመጣሁት። ሁለተኛው ደግሞ የይችኛዋ እንትና ማለት ነው ዲቦራ፣ አሁን እሷ በቃ የወደኛን ያፈቅረኛን ብላ የምታስበው ናታን የኤፍራታ ፍቅረኛ እሷ ለእሷ ነው የሚሰራው። ህይወቱን እስከ መስጠት ድረስ የሚያደርገው ለኤፍራታ ነው። ግን እሷ አታውቅም። ሞኝነታችን ሴቶች ግን ሞኝነታችን ስንቶቻችንን እንደዚህ አይነት ነገር የምንሸወደው ስንቶቻችንን በጣም ይወዱናን ብለን ባገኘነው አጋጣሚ የምንሸወደው እና እሱ ነገር ትዝ አለኝ በጣም ማለት ነው። ምንድን ነው በቃ እሱ ለእኔ ሲል ይወደኛል እሱ በቃ አንቺን ፈርቶች ነው እንጂ ምናምን ብላ እናቷን ስታናግር በጣም ነው የገረመኝ። እና ለማንኛውም በቃ ከእሱ ላይ እስኪ ከተረዳሁት ነገር ነው። ሴቶች ብዙ ጊዜ የምንሸወድባቸውን ነገሮች ናቸው። ስለተረዳችሁኝ ስላዳመጣችሁኝ አመሰግናለሁ። ክፍል 18 ሲወርድ ይዤላችሁ እመጣለሁ። ጠብቁኝ።